ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ ከታሪክ ማህደር ሳምንታዊ ቴሌቪዥን ዝግጅታችን ነው። ከታሪክ ማህደር የኢትዮጵያን ታሪክ ወደኋላ መለስ ብሎ በተለይ ከነበሩ በአይናቸው ታሪኩን ካዩና ከአይን ምስክሮች ወደኋላ መለስ ብለን የኢትዮጵያን ታሪክ የምንቃኝበት ፕሮግራም ነው። በዚህ ፕሮግራማችን ባለፈው ሳምንት አንድ ታሪክ ጀምረን ነበረ። ይኸውም ከብርጋዴር ጀነራል ኃይሉ በረዋ ጋር የኢትዮጵያን ታሪክ ከ1953 ጀምሮ እስከ መጨረሻው ደርግ እስከወደቀበት ድረስ ያለውን ተጫውተናል። ነገር ግን ግማሹን ፕሮግራም ባለፈው ሳምንት ተከታትለን ነበረ። ከዛ የሚቀጥለውን ፕሮግራም ዛሬ ይዤላችሁ ቀርቤያለሁ። ባለፈው ሳምንት የተከታተላችሁ ሰዎች ታውቁታላችሁ። ያልተከታተላችሁ ሰዎች ደግሞ የባለፈው ሳምንት ለማየት በዩቱብ አድራሻችን ገብታችሁ ማየት ትችላላችሁ። አሁን ወደ ዛሬው ፕሮግራም እንሄዳለን። አብራችሁን ቆዩ።
የኮንጎ ዘማቾች ቤተ መንግስት ስለጠየቃችሁት ጉዳይ ንጉሱ ያነጋግሯቸዋል ተብሎ በ21፣ ልብ አድርግ፣ በ21 ቤተ መንግስት ተጠርተው ይሄዳሉ ወኪሎቻቸው። እኔ አብሬ አልሄድኩም፣ የሰማሁትን ነው። መረጃው ግን ለአራተኛ ክፍለ ጦር ይመጣል። እኔ የዛ ክፍል አባል ነኝ። መረጃው የሚመጣውን አውቃለሁ ማለት ነው። እዛ ሄደው ከንጉሱ ጥሩ መልስ አላገኙም። ጥሩ ገንዘብ የለንም፣ ከፈለጋችሁ ከራሳችሁ ወኪል ምረጡ፣ ተባበሩ መንግስታት ሄዳችሁ መጠየቅ ትችላላችሁ፣ የእናንተ ገንዘብ አልወሰድንም ብለው ንጉሱ በቁጣ እንዳነጋገሯቸው ነው። በዚህን ጊዜ ተወካይ የሆኑት ሰዎች አዝነው ተቆጥተው ይሄዳሉ። ይህን ሚኒስቴሮችን ማሰር አለብን ብለው እየተጯጯሁ ይሄዳሉ። ከዛም ወደ ጠቅላይ ሚኒስቴሩ ጋር እንደሄዱ ነው። ጠቅላይ ሚኒስቴሩ ጋር ሄደው አጥጋቢ መልስ ባለማግኘታቸው ከሰዓት በኋላ አራተኛ ክፍለ ጦር እንገናኝ፣ የበደሉንን እናስራለን ብለው፣ እዚህ ጽፌዋለሁ፣ እናስራለን ብለው አራተኛ ክፍለ ጦር ይቃጠራሉ። ሰኔ 21 ቀን፣ ይህን እንድታውቅ፣ ይሄ መሰረታዊ የሆነው የመጀመሪያ የሰኔ 21 ቀን መነሻ ነው። አራተኛ ክፍለ ጦር ወደ 12 ሰዓት አካባቢ፣ በዛን ጊዜ 12 ሰዓት ነበር ከስራ የሚወጣው። ሁላችንም ወጥተን የአራተኛ ክፍለ ጦር መምሪያው ግቢው ሰፊ ነው። ምናልባት አንተ አታውቅ ይሆናል። አዎ፣ ግቢው ሰፊ ነው። ጽህፈት ቤቱ ራቅ ይላል ወደዛ። መውጫው በር ግን ወደዚህ ወደ መሻለኪያ አካባቢ ስለሆነ እዛ ላይ ስብሰባ ጀመሩ። እኛም መውጫ አጥናፉም ራሱ ባለበት እኔም ባለሁበት ሲጯጯሁ እንሰማለን። በዚህን ጊዜ እንግዲህ ከዛ በፊት በነበረው ሁኔታ የመጀመሪያው ንቅናቄ ጊዜ ወታደሮች ናቸው ብያለሁ። ሁለተኛው መኮንኖች ነበራቸው። በዓለም ዘውድ መሪነት የተደረገው አጥናፉ ምክትል ነበር። አሁንም መኮንኖች ከኛ ጋር ይሰለፉ የሚልም ከዛ ከመካከላቸው ሀሳብ ይቀርባል። መኮንኖችም ይግቡ ተባለ እና አጥናፉ በዛን ጊዜ ተመረጡ። የአራተኛ ክፍለ ጦር። አሁን በዚህ ሂደት ላይ ስብሰባው የኮንጎ ዘማቾች ጉዳይ ነው። ግን የአጋጣሚ ሆኖ ወደ ደርግነት የተለወጠው ይህ ኮሚቴ ነው። በዛ ቁጣ ተነሳስቶ እርግጥ ውስጣዊ ንቅናቄው ቢኖርም በዛው ያው ደርግ አጥናፉ እንግዲህ በሁለተኛው ኮሚቴም የዓለም ዘውድ ምክትል ነበር። ያንን አስተባበረ። ከየልዩ ልዩ ክፍሎችም ሰዎች መምጣት ጀመሩ። ሁላችንም የዛ እንግዲህ ውስጣዊ ድጋፍ ስለነበረ እኔም ራሴ አስታውሳለሁ መኮንኖች ክበብ ብዬ ለቁጡ ተጀምሯል የሚል በመጽሐፌ ላይ ገልጬዋለሁ። መኮንኖች ክበብን ተዘጋ። ሌሎችም ወደ የክፍላቸው ሄዱ። ከዛ ከመኮንኖች ክበብ ከወጡትም መካከል አባል ሆነው የመጡ አሉ። ንቅናቄው በዕለቱ ከምሽቱ ላይ ተጀመረ ማለቴ ነው። እና አጥናፉ ውስጥ ገቡ። በእኔና በአጥናፉ መካከል ደግሞ ያው እኔ መረጃ መኮንንም ስለነበርኩ ብዙ አዛዦችም ደግሞ እኔ ከአጥናፉ ጋር ወዳጅነት ቅርበት እንደነበረን የሚያውቁ ሰዎች ሁለታችን ቅራኔ ላይ እንድንገባ አድርገውን ስለነበረ አጥናፉ ከእኔ ጋር ብዙ አሁን እየራቀኝ ነው ሄደው።
ምንድን ነበር የተፈጠረው?
እንግዲህ አዛዦች የክፍለ ጦሩ አዛዥ የነበሩት ሰው ሻለቃ ነኝ።
ያኔ እርስዎ ምን ነበር ማዕረጉ?
አጥናፉ ሌተና ኮሎኔል ነው። አዎ ሌተና ኮሎኔል ነው፣ ወዳጄ ነው። አብረን ነው ስንሰራ፣ እሱ መኖሪያውም እዛ ግቢ ውስጥ ነው። እና እኔ በዛን ጊዜ አሁን ሁኔታው በዚህ ተፈጸመ፣ ማስታወቂያ ሚኒስቴር ሄደው ያዙ። እኔ ግን ወደ ቤቴ ነው የሄድኩት ማለት ነው። ከአጥናፉ ጋር ብዙ ወደ ቤቴ ነው የሄድኩት ማለት ነው። ያው ኮሚቴው በዚሁ ተጀመረ።
ተጀመረ። በሚቀጥለው ያው አጥናፉ ኮሚቴውን እየመራ ስራውን ጀመረ ማለት ነው። እንዲያውም
በዚህ ሁኔታ ያኔ በቃ ሶስተኛው ዙር ተሳካ።
ሶስተኛው ተጀመረ። የክፍል ወኪሎችም እንዲመጡ ሰዎች ተላኩ ለአስመራ።
እስከዛን ጊዜ ድረስ ኮሎኔል መንግስቱ አልመጡም።
አልመጡም። አሁን ተፈራ ተክለአብ ነው ወደ ከመሐንዲስ ተወካይ ሆነው የመጣው። ተፈራ ተክለአብ ሀረርጌ ድሮም አብረው ከነ ሊቀመንበር መንግስቱ ጋር ይሰራ ስለነበረ ለሀረር ጦር አስረድቶ ወኪሎችን ተመርጠው እንዲመጡ እንዲያደርግ እሱ ወደ ሀረርጌ ተላከ። ደምሴ ጤሬሳ የተባለ ወደ አስመራ ተላከ። ከሕክምና መምሪያ ነው ደምሴ፣ ሌተና ኮሎኔል ደምሴ ተመርጦ የነበረው ማለቴ ነው። ለአስመራ ጦር አስተባብሮ ያው መልክ በደብዳቤ ተላኩ። በአይሮፕላን ታዘዘላቸው ሄዱ። ነገር ግን ንቅናቄው በሚጀመርበት ጊዜ ደግሞ የምስራቁ ጦር ደግሞ በሌሎች መጽሐፍቶች እንዳየነው ማለቴ ነው። ቃለ ክርስቶስ አባይ የክፍለ ሀገሩ ፖሊስ አዛዥ የነበሩ ናቸው። እሳቸው በዝርዝር ጽፈውታል። እዛ ያሉት ሀረርጌ ያሉት አዛዦች ተፈሪ በንቲ በዛ ጊዜ አካዳሚ አዛዥ ነበሩ። ቃለ ክርስቶስ አባይ የፖሊስ አዛዥ ነበሩ። በሌላ መጽሐፍ ያገኘሁትን ነው። እንግዲህ የሶስተኛ ክፍለ ጦር አዛዥ ምናልባት ጥላሁን ቢሻኔ የነበሩ ይሆን፣ ልሳሳት እችላለሁ። እነዚህ ተሰብስበው አሁን አዲስ አበባ የጠየቀው ኮሚቴ ማይላክ በሚባልበት ጊዜ ያው ቀድሞ ሆኖ ሊቀመንበር መንግስቱ የዛ ሰራዊቱ እዛ ላለው እዛም እንቅስቃሴ ስለነበረ አመፅም ስለነበረ የዛም እንደ መሪም ይቆጠሩ ስለነበረ እሳቸውን ላከ ነው። እንግዲህ ከዛ እሳቸው ሲልክ ደግሞ ማንን ይዤ ልሂድ፣ እኔ የፈቀድኳቸው ሰዎች ይዤ እንድሄድ ፍቀዱልኝ ብለው እነ ገብረየሱስ ወልደሃና ያው የሊቀመንበር ኮርስ ነው፣ እነ ለገሰ አስፋውን፣ ደመቀ ባንጃውን ሹፌር የነበሩት እነዚህ ተያይዘው መጡ ማለት ነው። እንግዲህ ምናልባት በሌሎች መጽሐፍ ጭምር እንዳየው ቀኑ በትክክል ባላውቀው ከ5 ከ6 ቀን በኋላ ነው የመጡት እነሱ። ግን በሊቀመንበር መንግስቱ መጽሐፍ እንደተጻፈው በዕለቱ እንዳለ ነው እሳቸው አስመስለው የጻፉት። ያ ልክ አለመሆኑን በራሴ መጽሐፍ ገልጬዋለሁ። እሳቸው ከመጡ በኋላ እንግዲህ ደርግ አራተኛ ክፍለ ጦር ግቢ ነው ያለው። እኔ ተሰብሳቢም አልነበርኩም። እንዲያውም ከአጥናፉ ጋር በነበረብን ቅራኔ መሰረት አጥናፉ እኔን እንድታሰር ሁሉ ጦሩን ሰብስቦ ከሌሎች መኮንኖች ጋር ሁሉ፣ ግን ጦሩ አልተስማማለትም። ጦሩ ሳይስማማ ቀረ። እኔም ከመታሰር ቀረሁ ማለቴ ነው። በዛ እንደገና ያው
ምን ነበር ቅራኔያችሁ?
ቅራኔያችንማ ምንድን ነው? እንደምታውቀው ጦሩ የመጀመሪያው የነገርኩ ንቅናቄው በሚፈጸምበት ጊዜ እኔና አጥናፉ ጥሩ ግንኙነት ነበረን። በክፍለ ጦሩ ውስጥ ደግሞ በነበረ ሁኔታ እንዲያውም የክፍለ ጦሩ አዛዥ ሁሉ እንዲመደብ እኔና አጥናፉ ሄደን ነው ምድር ጦር ለጀነራል ወልደስላሴ ነግረን ታደሰ መልክ የተባሉት ጀነራል መጥተው የተሾሙት። ክፍለ ጦሩ እንግዲህ እርስ በርስ ነበር። ክብር ዘበኛ መኮንኖችም እኛ ታህሳስንም ጀምረነዋልና እኛ ንቅናቄው መምራት አለብን በሚል አራተኛ ክፍለ ጦር ይሰባሰቡ ነበር። ብዙ ዥንብር ነበር በዛን ጊዜ ቦታ ለመያዝ ማለቴ ነው። የጦር ሰራዊቱ ደግሞ መኮንኖችም እንደዚሁ ያው ባለው ቅራኔ መሰረት ሌሎች ሰዎች ወይም ክብር ዘበኞች መጥተው እንዲመሩ የማይፈልጉ ግሩፖች ነበሩ ማለቴ ነው። በዚህ ሂደት እንዳሉ ጀነራል ታደሰ መልኬ ተመድበው መጡ። ተፈሪ በንቲም ተመድበው ይመጣሉ በምክትል አዛዥነት ማለት ነው። የኔና አጥናፉ ወዳጅነት እኛ አዛዥ ስለሚያውቁ እኔና አጥናፉን ሊያጣሉን ሞክረዋል።
ስለዚህ በሰው ወሬ ነው የተጣላችሁት።
ምንድን ነው አንተ የመረጃውን ሁኔታ በትክክል አትከታተልም፣ ከአጥናፉ ጋር አብረህ ተቆራኝተሃል ብለው እኔን ማስጠንቀቂያ ይሰጣሉ። እሱን ደግሞ ሁለታችንም ይጠሩና ተራ በተራ ያስገቡናል። ድባር ለመከፋፈል ሲፈልጉ እኔም መጀመሪያ አስገብተው እኔ ላይ በቁጣ ቃል ተናግረው ከአጥናፉ ጋር ተባብረህ ይሄን የምታደርግ አንተ ነህ፣ ሁለተኛ በስርዓት ይሄን ካላደረግክ እንደዚህ መረጃውን ክፍል በስርዓት ካልሰራ በስተቀር ብለው ማስጠንቀቂያ ይሰጡኛል። አጥናፉ ደግሞ እዛ ተቀምጦ ያል ልክ እሱን ደግሞ ተራ ይጠሩታል። ሲጠሩት እንግዲህ ኃይሉ እኔ እንደነገርኩበት አስመስለው ለእሱ ደግሞ ማስጠንቀቂያ ይሰጡታል ማለት ነው። እኔ ሰጥተውታል ማለት ነው። ከዛ በኋላ እሱ ከኔ ጋር መቃረን ጀመረ። አሁን ቅራኔያችን በዚሁ መጣ ማለት ነው። በዚህ ምክንያት እኔ እንድታሰርም ፈልጎ ነበር፣ ግን እኔ ያለመሆኔን ሰራዊቱ ደግሞ ያውቁ ስለነበር አታስረውም ብለው ከለከሉት። እሱ ገባ። እንደገና ይቅርታ ጠይቆ በደርግ አባሎቹ ጀነራል መርዕድ staff ነበሩ፣ እሳቸውም እንደኛ ጃንመርዕድ ንጉሴ ከነጌሌ ጦር፣ እሳቸው ነገሌ ነበሩ። የነገሌው አመፅ በሚፈጠርበት ጊዜ ሻለቃ እዛ የነበሩ፣ ከዛ ጦሩ የተወሰኑት መኮንኖች በሙሉ ከዛ ተነሱ። እሳቸውም ተነስተው የአራተኛ ክፍለ ጦር የትምህርት መምሪያ ኃላፊ ስለነበሩ ደርግ ሲፈጠር ያው staff የአራተኛ ክፍለ ጦር መኮንኖች ናቸው የደርግ staff ኦች። ምክንያቱም ሌላ መኮንኖች የለውም። ሎጂስቲኩም፣ ነዳጁም፣ መኪናውም የሚጠቀመው በአራተኛ ክፍለ ጦር ነበር። የራሱ ምንም ነገር የለውማ። እና በዚህ ምክንያት እንግዲህ ሰራዊቱ ያውቅም ስለነበረ ስለ እኔም ሁኔታ አይታሰሩም ብሎ ከለከለ። እንደገና እኔ እነሱ ጋር በመረጃ ሰራተኛ ኃላፊነት እንድሰራ፣ በምክትል ኃላፊነት እንድሰራ አደረጉኝ ማለት ነው። አጥናፉን በዛው ቆመ፣ ግን በእኔ ላይ ቅሬታ ነበረው ማለት ነው። ከዛም አራተኛ ክፍለ ጦር ጨርሰን ወደ ቤተ መንግስት ስንገባ 3 ከ3 ወር ከእነሱ ጋር ሰርቻለሁ። ከዛ አውራጃ አስተዳዳሪ ሆኜ ነው የሄድኩት።
አሁን ግን እርሱ አሁን ወደ ደርግ አባልነት አልገቡም።
እኔ ደርግ አባል አይደለሁም። በሶስተኛው ጊዜ እዛም ውስጥ አልገባሁም።
አልገቡም። እንግዲህ ታሪኩ ሰፊ ነው እና ሁሉን ነገር የምነካካው ጊዜ አይበቃንም። ግን እንደው በዛ በ19 በአራተኛ ክፍለ ጦር በነበረው ወይም ደግሞ ደርግ ሲቋቋም በነበረው ሰው ያልሰማው ታሪክ አለ ብሎ ሊነግሩ የሚችሉት ነገር አለ?
እንግዲህ ሰው እኔ የምናገረው ነገር ሰው ትኩረቱ ሰኔ 21 ቀን ደርግ ተቋቋመ ብሎ ነው። ከዛ በፊት የነበረው ንቅናቄ ሚኒስቴሮቹ ልክ ሰኔ 21 ቀን በተቋቋመው ደርግ እንደታሰሩም የሚገምት ሰው አለ። ግን ከዛ በፊት የነበረው ውስብስብ በእንዳልካቸው ራሳቸው ከዓለም ዘውዱ ጋር ተመሳጥረው ከዛ በፊት በነበረው ሁኔታ ሚኒስቴሮቹን እንዳሰሩ፣ የመጀመሪያው ንቅናቄ የአክሊሉ መንግስት ሲወድቅ የበታች ሹማምንቶች የታሪክ ነውና የበታች ሹማምንቶች ናቸው ዋና፣ አንድም መኮንን ሳይገባ የበታች ሹማምንቶች ናቸው ንቅናቄ ኮሚቴው አባል ሆነው ሚኒስቴሮቹን አስረው በማግስቱ የለቀቁት። 10 ነጥቦች ሁሉ ወጥቶ ለንጉሱ ይሄ ይፈጸምልን ብለው በመጽሐፌ ላይ በገለጽኩት መሰረት ሰው ይሄ ሁሉ ዝርዝሩን አያውቀውም። የሰኔ 21 ቀን ስልጣን ስለያዘ፣ ንጉሱንም ስላወረደ፣ በስልጣን ላይም ስለቆየ ያንን ነው እንጂ በታሪክ ደረጃ ነው የምልህ። በታሪክነቱ ከመሰረቱ ግን ብዙ ሰው አያውቀውም። እንደ አዲስ ነገርም ብዬ የማስበው እኔ ደግሞ ምስክርነት ብዬ እውነቱ ይታወቅ ብዬ ሊቀመንበር መንግስቱም ሆነ ሌሎቹ በጻፉት እነሱም ስላልነበሩ ይሄ ወደኋላ ያለውን ትንሽ አጣመው ስለጻፉ ልክ አይደላችሁም ብዬም ስለገለጹ ያ የታወቀ ነገር አይደለም። ይበልጥ የማውቀው እኔ ነኝ የሚለው ነው እንግዲህ ያለው።
ሌላው ምንድን ነው? እዛ ሚኒስትሮቹ ታስረው ከመገደላቸው በፊት አግኝተዋቸው ነበር?
እኔ ሚኒስትሮች ጋር ምንም የማግኘትም ደርግ ተቋቋመ።
በኋላ ቤተ መንግስት እርስዎ ሄደው ነበር አይደለም? ቤተ መንግስት ደግሞ መጥተው ታስረዋል እኮ ከመገደላቸው አንድ
አዎ፣ ከመገዳ በፊት እዛ ነበሩ። በመጀመሪያ ጎፋ ሰፈር ነበሩ። ከጎፋ ሰፈር አራተኛ ክፍለ ጦር አመጧቸው። የቤተ መንግስቱ ሁለተኛ ነው።
መጀመሪያ አራተኛ ክፍለ ጦር ነበሩ አይደለም?
ቆይ፣ ጎፋ ሰፈር ነበሩ ብዬ ነግሬሃለሁ አይደለም? መጀመሪያ ስታሰሩ
ከአራተኛ ክፍለ ጦር ወደ ጎፋ ሰፈር
መጀመሪያ ለአንድ ቀን መሰባሰቢያውና የነበረው ከዚያ መቆያቸው የት እስር ቤቱ የት ይሁን ሲባል ጎፋ ሰፈር ሄዱ። ልባር ከሚያዝያ ጀምሮ እስከ ሰኔ በስንተኛው ቀን ደርግ እስከ ተቋቋመበት ድረስ የነበሩ ጎፋ ሰፈር ነው። ያውም ደርግም ከተቋቋመ ቆይቷል። ለምን ምናልባት ወደ ሐምሌም ተዛውሮ ሊሆን ይችላል። ትክክለኛውን አላውቀውም። ደርግ ራሱን መሰረት ከያዘ በኋላ ነገሮችን እያጠናከረ ከጎፋ ሰፈር አንስቶ አራተኛ ክፍለ ጦር አገባቸው። ገብቶሃል አይደል? አራተኛ ክፍለ ጦር አገባቸው። አራተኛ ክፍለ ጦር ካገባቸው በኋላ ደርግ ቆይቶ ያው ሐምሌ ነሐሴ መጣ አይደለም? ያንን የራሱን ስራ በሂደት እየሰራ ቆይቶ ንጉሱንም ከስልጣን አወረደ ማለት ነው። ያንን አዋጅ አውጆ አወረደ። እንደገና ጥቅምትንም ጭምር አራተኛ ክፍለ ጦር ድረስ ቆየ።
ስለዚህ አሁን ንጉሱ ልክ ሲወርዱ መጥተው
አራተኛ ክፍለ ጦር ደርግም ጽሕፈት ቤቱ ኮሚቴውም የሚሰበሰበው አራተኛ ክፍለ ጦር ግቢ።
ስለዚህ ሚኒስተሮቹም ንጉሱም አንድ ላይ ሆኑ ማለት ነው።
አዎ፣ ሚኒስትሮቹም አራተኛ ክፍለ ጦር መጥተው family ም እየመጣ የሚጠይቀው ምግብ የሚያቀርበው አራተኛ ክፍለ ጦር ግቢ ነው። አሁን ደርግ ተጠቃሎ ቤተ መንግስት ገባ። ጽሕፈት ቤቱን ቤተ መንግስት አደረገ። እንግዲህ staff ኦቹ እንደነገርኩ ደርግ በኮሚቴ ስብሰባ አዳራሽ ነው የሚውለው።
ግን ውጭ ደግሞ የመረጃ ክፍሉ አለ፣ የጥበቃ ክፍሉ አለ፣ ሎጂስቲክ የሚያቀርብ ክፍል። የዛ መኮንኖች ሁሉ የአራተኛ ክፍለ ጦር መኮንኖች ነው። የአራተኛ ክፍለ ጦር መኮንኖች በዚሁ ስራችን እኔም በመረጃ ክፍሉ ሰራ ስለነበረ ተያይዘን እኔም ሄድና ቤተ መንግስት ሚኒስቴሮቹም ወደዛ እንዲዛው ተዛወሩ።
እዛ አላገኟቸውም ቤተ መንግስትም?
እኔማ በግሌ ማግኘት እኮ ምንም የጥበቃ ክፍል ለብቻ ነው። No፣ እኔ ምንም ከዛ ጋር ግንኙነት የለኝም።
ግን ከኮሎኔል ዳንኤል ጋር ቅርበት ነበሩት አይደለም?
ቅርበት ነበረኝ። እሱ ዘመቻ ነው፣ እኔ መረጃ ክፍል ነኝ። በዘመቻ ያለንን መረጃ ህዝብ የሚያስተላልፈውን ሁሉ እንገልጻለን። አራተኛ ክፍለ ጦርን በነበርንበት ጊዜ በመጽሐፍ የጻፍኩት ነገር ምንድን ነው? የመረጃ ክፍል ቢሮ ስብሰባቸውን አቋርጠው እረፍት በሚደረግበት ጊዜ ሊቀመንበር መንግስቱ መጥቶ እኛን ነበር ሲጠይቀን የነበረው። የኔ አለቃ የነበረው ኮሎኔል ንጉሴ ኃይሌ ይባላል። በኋላ ተገደለ። ደርግ እሱን እኔ ከሄድኩ በኋላ ገሎታል ማለቴ ነው። እና እኔ እሱ ምክትል ነበርኩ። እሱ ደግሞ በዛ ጊዜ አንድ ነገር እዚህ ጋር መታወቅ የነበረበት ደርግ ከክፍሎች ተመርጦ ቢመጣም ስልጣኑ ስላልተጠናከረ ይህን ያህል ተሰሚነቱ በዛ ጊዜ መግደልም አልጀመረም። ሚኒስቴሮቹም አልተገደሉም። በሚኒስቴሮቹ ነው እኮ መግደል የተጀመረው። እና ይህን ያህል በሰራዊቱም ውስጥ ያለ ሁኔታ በሰራዊቱም ውስጥ አንዳንድ senior መኮንኖች የደርግ ተቀባይነትን ብዙም ደርግን አይቀበሉትም ነበር። ለይስሙላ ቢኖሩም ቅሬታ ነበራቸው ማለት ነው። የኔም አለቃ የነበረው ንጉሴ ማለት ነው። ሊቀመንበር መንግስቱ junior ኡ ስለነበረ ሲመጡ እንኳ ወረቀት ያለውን መረጃ አይነግራቸውም ነበር። እኔ ነበርኩ ለሊቀመንበር መንግስቱ ያለውን ዛሬ ምን ተፈጠረ ምን ብለው በሚጠይቁበት ጊዜ ተሰሚነታቸው ይህን ያህል አልነበረም ነው የምነግርህ። በዚህም ምክንያት እኮ ከሰራዊቱ ክፍሎች የተወሰኑት እኮ ተጠሪዎቻቸውንም መልሰው የደርግን ሁኔታ ተቃውመዋል። ለምሳሌ ከመሐንዲስ ክፍል እንደገና ደርግን አንፈልግም የምድር ጦር አየር ክፍል የተባለው እነዚህ ተቃዋሚዎች እንደገና ደርግ ራሱን እያጠናከረ መጥቶ እነዛንም መልሶ ከ60ዎቹ ጋር ገሏቸዋል። ያው በኤግዚቢሽን አዳራሽ የነሱ ፎቶግራፍ ሁሉ እንዳለ ነው ማለቴ ነው። እና ደርግ ከዛ በኋላ ነው ራሱን እያጠናከረ ሄደ። እንግዲህ እያጠናከረ ሄደ። ሚኒስትሮቹ እዛው ቤተ መንግስት አስገባ ማለት ነው። የጥበቃ ክፍል ራሱን የቻለ ነው። ከደርግ ደግሞ የጥበቃ ክፍል የሚቆጣጠር የደርጎቹ ራሳቸው በኮሚቴ ተከፋፍለው የእስረኞች ጥበቃ ክፍል ኮሚቴ የሚባለው እነ ጌታቸው ሽበሺ ይመስሉኛል፣ ሌሎችም እዛ ውስጥ ያሉ ይመስለኛል። ሁሉም የመከላከያ ኮሚቴ፣ ኢኮኖሚ ኮሚቴ እያለ ደርግ ራሱን በኮሚቴ አቋቁሞ ስራውን እንግዲህ ጀመረ ማለት ነው። ንጉሱን ካወረደ በኋላ እኛ staff ኦች ነን። ይህንን በዚህ ሂደት ላይ እያለ ነው እኔ እዛ ደርግ ጽሕፈት ቤት ለቅቄ ሄድኩት።
ስለዚህ ሳይገደሉ በፊት ነው የወጡት ማለት ነው። ሚኒስትሮች
እኔ በመጀመሪያ ደረጃ ልክ ይሄን ደርግ እዛ ገብቶ ምናልባት አንድ ወርም የቆየን አይመስለኝም። በዛ ሂደት ውስጥ እያለን በጥቅምት አካባቢ ይመስል ቀኑ በትክክል አላውቀውም። ከገባን በኋላ ገና ቤተ መንግስቱ በመቋቋም information ኖችም ይመጣሉ። በዚህ ሂደት እያለ በነ ፕሮፌሰር መስፍን የተቋቋመው የምርመራ ኮሚሽን ደርግ እንዲቋረጥ አደረገ። መርማሪዎች ከፖሊስ መኮንኖች መጥተው ምርመራ ክፍሉ የራሱን መርማሪ ክፍሎች አቋቋመ። ሲያቋቁም ዮሐንስ የሚባለው ዳንኤልን በመጨረሻ የገደው የምርመራ ክፍል ኃላፊ ሆነ። እኔ እሱ ምክትል ሆኜ ከደርጎቹ ውስጥ ገብተን ሰርቲፊኬት ተቀብያለሁ። እንደ መርማሪ የኢትዮጵያን ሕዝብ የበደሉት ግን ይሄ በተደረገ በሁለተኛው ነው በሶስተኛው ቀን ክፍሌ ደግሞ ደርግ በዛን ጊዜ ወሎ ለለውጡ መሰረት ነው፣ የወሎ ሕዝብ ተርቦ ንቅናቄው ያንዱ ምክንያት ማለት ነው። የተማሪው ብሶት እንዳለ ነው፣ መሬት ላራሹ፣ ሌላው ደግሞ የድርቁ ጉዳይ ነው። ይህንን አብዮት
ንጉሱንም ያስወረዳቸው
ያስወረደው እሱ ነው። በዚህ ምክንያት ደርግ ደግሞ የወሎን ሁኔታ ለማካካስ ወሎን በአስቸኳይ ጊዜ በእርዳታ ማስተባበሪያ ኮሚሽን ስር አደረገ። የወሎ በጠቅላላ የነበሩት ከወረዳ አስተዳዳሪነት ጀምሮ በሙሉ እንዲነሱ አድርጎ ከአስተዳዳሪው ጀምሮ ከወታደር፣ ከባህር ኃይል፣ ከአየር ኃይል፣ ከምድር ጦር፣ ከፖሊስ ሰራዊት ማዕረጋቸው ሻለቃ የሆነ አውራጃ አስተዳዳሪነት፣ ትምህርት ደረጃቸው 12ኛ ክፍል የጨረሱ እንደዚህ እንደዚህ ብሎ criteria አድርጎ ለየክፍሎች ያስተላልፋል። የእኔ ክፍል አራተኛ ክፍለ ጦር ነው። እናት ክፍሌ አራተኛ ክፍል እናንተው ጋር አለ ጀነራል ኃይሉ ማነው ኮሎኔል ሻለቃ ኃይሉን መርጠነዋል እንዲሄድ ብሎ ከዛ ይጽፋል ማለት ነው። ልክ የምርመራው ክፍል ገና እንደተጀመረ፣ ሰርቲፊኬት ገና እንደተቀበል በሁለተኛው ቀን አለማየሁ ኃይሌ የሚባለው የደርግ አስተዳደር ጠርቶ አገር አስተዳደር እንድትሄድ ብሎ ውሳኔ ነገረኝ። አገር አስተዳደር ሄድኩኝ፣ ኮርስ ወሰድኩ። እኔ ኮርስ ላይ እያለሁ ቤቴ እያለሁ እየተመላለስኩ አገር አስተዳደር ወደ 15 ቀን 3 ሳምንት ኮርስ ወስደናል። ከሁሉ ክፍል የተውጣጡ የወረዳ አስተዳዳሪዎች ጭምር። በዛ ሂደት ሚኒስቴሮቹ ያ በመጽሐፍ አንብቤ የተረዳሁት ቤቴ ሆኜ ነው የሰማሁት። ከደርግ ጽሕፈት ቤት ከ staff ኦች ጋር ግንኙነት ስለነበረ ደውዬም ስጠይቅ እንደ ማንኛውም ሰው ነው ሌሊት የሰማሁት ማለት ነው። በማግስቱ በቃ
ለብዙዎቹ እንግዳ ነበር። በጣም አስደንጋጭ ነበር። ያን አስደንጋጭ ነበር።
በጣም በጣም
ይደረጋል ተብሎም አልተጠበቀም።
ኧረ እስካሁንም ድረስ አስደንጋጭ እንኳን በዛን ጊዜ ቀርቶ ያ ነገር ሲያነሱት የሚዘገንን የታሪክ ጠባሳ ነው። ሁላ በመጽሐፌም ላይ አንገታችንን ያስደፋ ጥቁር ነጥብ የጣለ በሰራዊታችንም ይሄ ትልቅ በጣም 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 ምን ብዬ ልንገር፣ ቃላት ያጥረኛል ስለዚህ ጉዳይ ለመናገር።
አዎ፣ እንግዲህ ብዙ ጊዜ ሲነሳ አሁን ስማቸውን አንስተናል። ኮሎኔል ዳንኤል አሰፋ
የደርጉ ዘመቻ ኃላፊ።
የዘመቻ ኃላፊ ዋናው የዚህ ጉዳይ አስፈጻሚ የነበሩት እሳቸው ናቸው። እንደውም እሳቸው ስም በጣም በእንትን አይነሳም። ምን አይነት ሰው ነበሩ? እንደው ለብዙ ሰው መሞት ምክንያት የሆኑት እሳቸው ናቸው ይባላልና በኋላ ያው ባጭሩ
እንግዲህ ዳንኤል በወታደርነቱ ጥብቅ ወታደር ነው። የኔም አሰልጣኝ የነበረ ሰው ነው። እንግዲህ እዛ ከገባ የዘመቻው ክፍል ኃላፊ ነው የተደረገው። ዘመቻ ክፍል ማለት የደርግ አባል አይደለም። ደርግ የሚወስነው ነገር አስፈጻሚ ነው፣ አስፈጻሚ ነው። በተዘዋዋሪ መልክ ደግሞ ስልጣኑ እየተጠናከረ ሲሄድ መከላከያ ሚኒስቴርንም በበላይነት የሚያዝ ነው። ማለት ደርግ የወሰነውን ነገር አድርግ ተብሎ በሱ ጽሕፈት ቤት በኩል ያው መከላከያ ሚኒስቴር ያሉትን ባለስልጣኖች ሁሉ የሚያዝ ነው፣ ሁሉንም የሚቆጣጠር ነው። በዚህ ሂደት ላይ ደግሞ እንደምታውቀው ያው ነጭ ሽብር፣ ቀይ ሽብር የተባለው ነገር እየመጣ ሲሄድ በደርግ በኩልም ያለው በተቃራኒ ለተወሰደው አጸፋ በሱ በኩል ነው ሁሉንም ትዕዛዝ የሚሰጠው ማለት ነው።
የነ ጀነራል ተፈሪንም ጨምሮ ማለት ነው።
አዎ፣ ደርግ የሚወስነው ነገር ሁሉ አስፈጽም ብሎ የሚነግረው ለሱ ነው። እሱ በስሩ የሚታዘዙ ክፍሎች ስላሉት ያው ጦሩን አሰማርቶ ይፈጽማል። ያን እንግዲህ የነበረ ሁኔታ በዛ ጊዜ እንግዲህ ያው የኢህአፓም ሁኔታ ተጀመረ። የዳንኤል ስም እየገነነ ነው የሄደው ማለት ነው። ግድያውም እየበዛ ሄደ። ሚኒስቴሮችም ተገደሉ። እነዚህ እንግዲህ ከደርጎቹ ጋር አስፈጻሚ እሱ ነው፣ የእሱ ኃላፊነት ስለሆነ ስሙ እየገነነ ሄደ ማለት ነው። በሌላው በኩል ደግሞ ስሙ ሊገን የበለጠ የሆነው ደርግ ራሱን በራሱ ቅራኔ ውስጥ ሲገባ ቆየት ብሎ ማለት ነው። በ69 ዓመተ ምህረት ነው አውራጃ አስተዳዳሪ ነው የለውም። ግን እዚህም አካባቢ በመጣበት ጊዜ በአመትም ሆነ በ6 ወርም በመጣበት ጊዜ information ለመስማት እገባለሁ። ዳንኤልንም አነጋግራለሁ ስላለ ያለውን ሁኔታ ማለት ነው። እና ደርግ እንግዲህ ዋናው አዛዡ የጥበቃ ከሊቀ ቅራኔ ደርግ በደርግ ውስጥ ቅራኔ ሲፈጠር በመጀመሪያ ያው ጃላማንም ተገደሉ፣ እነ ዳንኤል አስፈጸሙ ሚኒስቴሮችም ተገደሉ። ከዛ በኋላ ስልጣናቸው እንግዲህ እየተጠናከረ ሄደ። መንግስቱ ኃይለማርያምም ያው ሊቀመንበር መንግስቱ ኃይለማርያም ስልጣን እየጎላ መጣ ማለት ነው። በመካከላቸው ቅራኔ እንደነበረ እንግዲህ አሁን ቅራኔው እየተከሰተ ሄደ። ተፈሪ በንቲን ከመጡ በኋላ እንደ ማንኛውም ሰው የማውቀው የሰማሁትን ያነበብኩትን ጭምር ነው በዚህ ላይ የምነግርህ። እኔ በቦታው ባልኖርም ማለት ነው። ቅራኔው እየጎላ ሲመጣ እነ ተፈሪ ለሁለት የመከፈል ባህሪ ያሳዩ። ደርጎቹ የራሳቸውን ሕግ አወጡ። ስልጣን በአንድ ሰው ገደብ እየሆነ ስላስቸግራች የእያንዳንዳችን ስልጣን ኃላፊነታችን በሕግ እናውጣ ብለው ወደ እንጂ አንድ ወር በሚፈጅ 3 ሳምንት ሙሉ በር ዘግተው ያንን ሕግ ሲፋጩ የነበሩ ናቸው። ሌሎች ሰዎች ደግሞ እነዚህ ሰዎች ቅራኔ በመካከላቸው ስላለ እርስ በርሳቸው ይገዳደላሉ የሚልም ነበር። እኔም በዚህ ሂደት መጥቼ በአጋጣሚ ይህን information አግኝቻለሁኝ። እንደተፈራው እንደተባለው ያ ህግ ወጣ። የመንግስቱ ኃይለ ማርያም ስልጣን የመገደብ የጠቅላይ ሚኒስትር በጠቅላይ አስተባባሪነት አይነት ነው ስልጣን የተሰጣቸው።
የሚኒስትሮች ምክር ቤት ሰብሳቢ ነው ያደርጓቸው።
አዎ፣ እንደዛ አይነት ሲሆን እንግዲህ በመንግስቱ ላይ ቅሬታ አለ ማለት ነው። ይሄን ቅሬታ በመካከላቸው ሲፈጠር እንግዲህ ያው እንደሰማ ነው ማለቴ ነው። ሌሎቹ ደግሞ ጃል ተፈሪ ጋር ሞገስ የተባለው የተገደለው አለማየሁ ኃይሌ፣ ሌሎችም ሌሎችም አንድ group አይነት ሆነው ከጃል ተፈሪ ጋር ሆነው ያው አብዮት አደባባይም ሰላም ይፈጠር ብለው ንግግር አደረጉ ነው የተባለው። በዛ ንግግር ውስጥ እንግዲህ እነ መንግስቱ ደግሞ ይበልጥ ሌሎችንም ሳያማክር ከዳንኤል ጋር ብቻ ተመካክረው በማግስቱ ማናቸውም ሳያውቁ ያው ያ እርምጃ ተወሰደ።
እነ ጀነራል ተፈሪ በንቲ የተገደሉ ጊዜ መፈንቅለ መንግስት አደረጉ እንደማለት አይቆጠርም?
ይቆጠራል። ያው ስልጣን ነው፣ የስልጣን ሽኩቻ ስለነበረ እንግዲህ ቀደም ሲል አማን ተገለዋል። አሁን ደግሞ ያው መርጦ ያመጧቸውን ሰውዬ ገደሏቸው፣ ሌሎቹም ተገደሉ። መንግስቱ ስልጣናቸውን አጠናክሩ ማለት ነው። ለዚህ ዋና ተባባሪ ደግሞ ዳንኤል ነው።